ሰላም ጤና ይስጥልን። ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በቅማንት ሕዝብ ላይ ተከታታይ ጥቃቶች እያደረሱ መሆናቸውን ምንጮች ገለጹ። ጽንፈኛው ታጣቂ ቡድን በንጹሐን ቅማንቶች ላይ ግድያ፣ እገታና ዘረፋ እየፈጸመ መሆኑን የብሔረሰቡ ተወላጆች ለኦኤምኤን ተናግረዋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
በአማራ ክልል ጽንፈኛ ታጣቂዎች በአማራ ክልል ስር በሚገኙ እንደ ኦሮሞ፣ አገው፣ ቅማንትና ሌሎችም ብሔርና ብሔረሰቦች ላይ የሚፈጸመው ጥቃት ተባብሶ መቀጠሉን ምንጮች ጠቁሟል። ታጣቂዎቹ በምዕራብ ጎንደር ዞን በተለያዩ ወረዳዎች በንጹሐን ቅማንቶች ላይ ተደጋጋሚ ጥቃቶች እየፈጸሙ መሆኑን የብሔረሰቡ ተወላጆች ተናግረዋል። ታጣቂዎቹ በትናንትናው ዕለት ማለትም ግንቦት 14 2016 በመተማ ወረዳ ሽንፋ ከተማ ነዋሪዎች ላይ ጥቃት መፈጸማቸውን የገለጹት የብሔረሰቡ ተወላጆች በጥቃቱም በሰውና በንብረት ላይ ጉዳት መድረሱን ተናግረዋል። በተጨማሪም ነዋሪነታቸው በሽንፋ ከተማ የሆኑ 8 ቅማንቶች ከየቤታቸው ተለቃቅመው መታገታቸውን ምንጮች ገልጸዋል። እንዲሁም በርካታ ንብረት መዝረፋቸውን የብሔረሰቡ ተወላጆች ምንጮች ጠቁመዋል። የጽንፈኛ ቡድኑ ዓላማ የቅማንትን ሕዝብ ከቀጠናው ለማጥፋት ነው ያሉት የብሔረሰቡ ተወላጆች ባሳለፍነው ሳምንት በኮዝራ ቅማንቶች ላይ ጭፍጨፋ መፈጸሙን አስታውሰዋል። የመተማ ወረዳ የመንግስት ባለስልጣናት ለፋኖ ታጣቂዎች የሎጂስቲክ ድጋፍ በመስጠት በየቦታው ቅማንቶች ላይ ግድያ፣ እገታና ዘረፋ እየፈጸሙ እንደሚገኙ ከብሔረሰቡ ምንጮች ያገኘነው መረጃ አመላክቷል። በሽንፋ ከተማ የሚኖሩ ቅማንቶች በከፍተኛ ስጋት ውስጥ መሆናቸውን ገልጸው በከተማዋ ያለው የጸጥታ ኃይል ዜጎችን የመጠበቅ ኃላፊነቱን እንዲወጣ ሲሉ ጠይቀዋል።
በሌላ ዜና የብሔራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ዲሪራ ኢትዮጵያ ችግሮቿን በውይይት ለመፍታት በብሔራዊ ውይይት ሂደት ላይ መሆኗን ገለጹ። የፖለቲካ ፓርቲዎች ኮከስ በበኩሉ የሀገራዊ ምክክር ኮሚሽን ገዢው ፓርቲ ለፖለቲካ ፍጆታና የዓለም አቀፍ ማህበረሰብ ግንኙነት ማሻሻያና ብድር ማግኛ እንዲሁም ለስልጣን ማራዘሚያ ሊጠቀሙ አስቦ ያቋቋመ መሆኑን ገልጸዋል። የኦሮሞ ነጻነት ሰራዊት በበኩሉ ሰሞኑን ባወጣው መግለጫ መንግስት ለችግሮች እንኳን እውቅና መስጠት እንደማይፈልግ በመግለጽ ችግሮችን በውይይት ለመፍታት ፍላጎት እንደሌለው የኢትዮጵያ መንግስት ለአሜሪካ አምባሳደር መግለጫ ሰሞኑን የሰጠው ምላሽ አመልካች መሆኑን አስረድተዋል። በርካታ የፖለቲካ ፓርቲዎችና የፖለቲካ ተንታኞች ከብሔራዊ ውይይት በፊት ጦርነት መቆም እንዳለበትና በሁሉም ወገኖች የሚመረጥ ገለልተኛ ኮሚሽን ያስፈልጋል በማለት ላይ ይገኛሉ። በጉዳዩ ላይ አሁንም ሶፊያ ከድር ተጨማሪ አላት።
ኮሚሽነር መሐመድ ድሪር ሀገር አቀፉ የውይይት ሂደት ይበልጥ አሳታፊ እየሆነ በመምጣቱና ጥሩ ደረጃ ላይ ይገኛል በማለት ገልጿል። እስካሁን ከአማራና ከትግራይ በስተቀር ሁሉም ክልሎች የድሬዳዋና የፍንፍኔ ማዘጋጃ ቤቶችን ጨምሮ ተወካዮች መርጧል ብሏል። በሁለቱም ክልሎች በሀገራዊ ውይይት የሚሳተፉ የህብረተሰብ ተወካዮችን ለማሻሻል የተቀናጀ ጥረቶችን እያደረግን ነው ብሏል። ሀገራዊ ውይይቱን የማዘጋጀት ሂደት በብሔራዊ የውይይት አጀንዳዎች ምዕራፍ ላይ ደርሷል ያሉ ሲሆን ግንቦት 21 ቀን 2016 ብሔራዊ አጀንዳውን የማሰባሰቢያ ምዕራፍ በፍንፍኔ እንደሚጀመር ተናግሯል። ኮሚሽኑ በትጥቅ ትግል የሚታገሉ ወገኖች በውይይት እንዲሳተፉም ጥሪ አቅርበዋል። ኮሚሽኑ እንዲህ ቢልም በመንግስት የተጀመረው የኢትዮጵያ ብሔራዊ ውይይት ሂደት ከጅምሩ ታማኝነትና ገለልተኛነት የጎደለው ነው ተብሎ እየተተቸ ነው። የፖለቲካ ፓርቲዎች ኮኮስ የሀገራዊ ምክክር ኮሚሽን ገዢው ፓርቲ ለፖለቲካ ፍጆታ፣ ለዓለም አቀፉና ማህበረሰብ ግንኙነት ማሻሻያና ብድር ማግኛ እንዲሁም ለስልጣን ማራዘሚያ ሊጠቀመው አስቦ ያቋቋመው መሆኑን ገልጿል። የረዥም ጊዜ ጥያቄያችንን ለማዳፈንና ጥያቄያችንን ለመሸፈን የእርቅ ሰላም ኮሚሽን ብሎ ቢጀምርም ሳይሳካ ሲቀር አሁን ደግሞ ሀገራዊ ምክክር ኮሚሽን በሚል ስያሜ እየተንቀሳቀሰ ይገኛል ብሏል። መንግስት የሚያደርጋቸው የሰላም ማምጫ እንቅስቃሴዎች ከንቱ ድካም ነው ያለው የኮኮስ መግለጫ ኮሚሽኑ እየተጓዘበት ካለበት የተሳሳተ መንገድ እንዲታረም ብናሳስብም ሰሚ አካል ጠፍቷል ብሏል። የኦሮሞ ነጻነት ሰራዊት በበኩሉ ሰሞኑን ባወጣው መግለጫ መንግስት ለችግሮች እንኳ እውቅና መስጠት እንደማይፈልግ በመግለጽ ችግሮችን በውይይት ለመፍታት ፍላጎት እንደሌለው የኢትዮጵያ መንግስት ለአሜሪካ አምባሳደር መግለጫ ሰሞኑን የሰጠው ምላሽ አመላካች መሆኑን አስረድቷል። በርካታ የፖለቲካ ፓርቲዎችና የፖለቲካ ተንታኞች ከብሔራዊ ውይይቱ በፊት ጦርነቱ መቆም እንዳለበትና በሁሉም ወገኖች የሚመረጥ ገለልተኛ ኮሚሽን ያስፈልጋል በማለት ላይ ይገኛሉ። የተቋቋመው ብሔራዊ ውይይት ኮሚሽን ራሱን የቻለና ሁሉንም የፖለቲካ ባለድርሻ አካላትን ያላሳተፈ ነው ተብሎ እየተተቸ ነው።
በጫት ንግድ ላይ የተሰማሩ አርሶ አደሮች መንግስት በንግዱ ውስጥ እጁን ማስገባቱን ተከትሎ ለከፍተኛ ችግር መጋለጣቸውን ገለጹ። በምስራቅ ኦሮሚያ አርሶ አደሮች በችግር ሳቢያ ተፈናቅለው ወደ ከተማ በመሰደድ ለተመጽዋትነት ተዳርገው እንደሚገኙ ተናግረዋል። በጉዳዩ ላይ ዝርዝር አለን። ከቅርብ ጊዜያት ወዲህ መንግስት በጫት ንግድ ውስጥ እጁን ማስገባቱን ተከትሎ በጫት ንግድ ላይ ሕይወታቸው የተመሰረተው የሐረርጌ ዞኖች ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ ገልጸዋል። በተለይም አርሶ አደሮች በተፈጠረው ችግር ሳቢያ ክፉኛ እየተጎዱ ካሉ የህብረተሰብ ክፍሎች መካከል ይጠቀሳሉ። የጫት ንግድ በተለይም በሐረርጌ ሕዝብ ዘንድ ዋነኛ የገቢ ምንጭ በመሆኑ በአሁኑ ሰዓት የጫት ንግድ ውስጥ መንግስት እጁን በማስገባቱና ከፍተኛ ቀረጥ እየጣለባቸው በመሆኑ ለረሃብ ችግር እየተጋለጡ መሆናቸውን ጠቁሟል። በአወዳይ ከተማ አቅራቢያ በጫት ማምረት ላይ የተሰማሩ አርሶ አደሮች ለኦኤምኤን በሰጡት አስተያየት ጫትን አምርተን ለመሸጥ አልቻልንም፣ ቀረጡም ከባድ ሆኗል ብለዋል። በተጨማሪም የጫት ተረካቢዎች የሚሰጡ ዋጋ ልፋታችንን ያላማከለና ለኪሳራ የሚዳርግ ነው በማለት ገልጸዋል። በዚህ ሳቢያም ጫቱን እዛው ማሳ ላይ እንደተዉትና እየተበላሸ እንደሚገኝም ገልጸውልናል። የጫት ንግዱ በመበላሸቱ ምንም አይነት ገቢ እንደሌላቸው በመጥቀስ በረሃብ ከምናልቅ ብዬ ቤተሰቦቼን ሰብስቤ ወደ ድሬዳዋ በመሄድ ለልመና ተዳርጊያለሁ በማለት ያሉበትን ሁኔታ አስረድተዋል። አንደኛው ልጃቸው የዩኒቨርሲቲ ትምህርቱን በገንዘብ እጦትና የቤተሰቦቹን ችግር ከማየት ትምህርቱን አቋርጦ ወደ ቀን ስራ እንደገባ አስተያየት ሰጫችን ገልጸዋል። የጫት ንግድ ውስጥ መንግስት እጁን ማስገባት ከጀመረበት ጊዜ አንስቶ በትላልቅ ከተሞች በተለይም ወደ ድሬዳዋ፣ ፊንፊኔና ሀረር ከተሞች አያሌ የሀረር አርሶ አደሮች በመሰደድ ኑሯቸውን ጎዳና እንዳደረጉ ለኦኤምኤን እየደረሱ ያሉት የቪዲዮ ማስረጃዎች አመላክተዋል። በመጨረሻም ድሮን ታጥቆ የሚሰማራው ሚሳኤሎች ዋጋ 3.5 ሚሊዮን ብር እንደሚገመት ተጠቆመ። በዚህ ሳምንት መጀመሪያ ላይ በተለያዩ ማህበራዊ ሚዲያዎች ላይ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ውስጥ የእርሻ ማሳ ላይ ወድቋል የተባለ ሰው አልባ አውሮፕላን ወይም ድሮን ተንቀሳቃሽ ምስልና ፎቶ በስፋት ሲሰራጭ ነበር። የወደቀው ድሮን ባይራክተር TB2 የተባለ ለወታደራዊ አገልግሎት የሚውል መሆኑን ቢቢሲ ከጦርነቱ ጋር የተያያዙ ጉዳዮችን የሚተነትኑ ባለሙያዎችን አነጋግሮ ማረጋገጡን በዘገባው አስነብበዋል። ባለሙያዎቹ ሰው አልባ አውሮፕላኑ በመሳሪያ ተመቶ ስለመውደቁ የሚያሳይ ምንም አይነት ፍንጭ በምስሉ ላይ እንደሌለ አረጋግጧል ብሏል። የወደቀው ሰው አልባ አውሮፕላኑ አራት ተወንጫፊ ሚሳይሎችን ወይም ሮኬቶችን የመታጠቅ አቅም እንዳለው የጠቆመው ቢቢሲ ከ5 እስከ 6 ሚሊዮን ዶላር ዋጋ የተተመነለት መሆኑን ገልጿል። የሚያስወነጭፋቸው ሮኬቶች እያንዳንዳቸው ዋጋ ከ60 እስከ 100 ሺህ ዶላር እንደሚገመትም አመላክተዋል። ይህ ማለትም እያንዳንዱ ድሮን ታጥቆ የሚሰራው ሚሳይሎች ዋጋ 3.5 ሚሊዮን ብር ይገመታል ማለት ነው ተብሏል። ከኦኤምኤን የአማርኛው ክፍል ለዕለቱ የነበሩን ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።